ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት እግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክቱን በማብራት ቤተሰብ ይሁኑ። አዳዲስ የምለቃቸው ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው። ነባር ቤተሰቦች ስትገቡ ይህን ቪዲዮ like እና share በማድረግ አብረን እንስራ፣ አብረን እንሄድ። ዛሬ የመጣሁበትኝ በሁለት ሰዎች ነው ማለት ነው። በአርቲስት አርቲስት ነው የምትባል አይደል መሰሉ ፈንታሁንና በዋንትያ ነው የመጣሁት ማለት ነው። ምክንያቱም ሰሞኑንን ብዙ ሚዲያ ላይ እየተለቀቀች በፌስቡክም በዩቱብም በተለያየ ሚዲያዎች ላይ እየተለቀቀች ስለ ዋንትያ ብዙ ነገር ተብላለች፣ ብዙ ነገር እያልን እናያለን። እና ለምንድን ነው ዋንትያን ዝም ማንላት በሚል ነው። ምክንያቱም አንድ ሰው ቸገረኝ ብሎ ቸገረኝ ብሎ ወደ ሚዲያ ሲወጣ፣ እርዳታን ፈልጎ ሲወጣ የሰው ዓይን በጣም እሳት ነው። ከሰው ላይ ገንዘብ መፈለግ፣ ከሰው ላይ ገንዘብ መጠየቅ አንድ ሰው ካልቸገረው በስተቀር እነዚህ ወንበዴዎች ናቸው እንጂ ዝም ብለው ገንዘብ የሚጠይቁ። Normal የሆነ ሰው ግን ብር ሲጠይቅ ከሰው ፊት እሳት እንደዚህ ቡግ ቡግ እያለ አይደል? እንኳን አይደለም ማለት ነው። እንኳን አይደለም ብድር፣ እንኳን አይደለም ገንዘባችሁን ስጡ ብሎ የመለመን ይቅርና ብድር እንኳን ከአንድ ሰው ብር ልንበደር ስንል እንዴት ነው በጣም ነው የምንሳቀቀው። በእውነት ነው የምላችሁ፣ እኔ ገንዘብ አበድሩኝ ብዬም አግኝቼም አላቅም። እኔ ያበደርኩት ገንዘብም ተመልሶልኝ አያውቅም። ገንዘብ እኔ ሳበድር እንኳን አይደለም አበድሬ አደራ አስቀምጡልኝ ያልኳቸው ሰዎችም ገንዘቤን ይበላሉ ከሚገርማችሁ። እና ግን ተመስገን ነው የምለው። ምክንያቱም የሰውን ገንዘብ አልብላኒ፣ የሰው ገንዘብ አይግባብኝ፣ የሰው ገንዘብ አይምጣብኝ እንጂ የኔ ገንዘብ ጥሟቸው ከበሉትኝ እሳቱ ነው የሚሆንባቸው ብዬ ነው ማስበው ማለት ነው። እና ብዙውን ጊዜ አንዳንድ ሰዎች እያወቅኩ ተዋቸዋለሁ። እነሱ እንዳላዋቂ ሆነው ጸጥ ይላሉ፣ ግን እኔ ደግሞ ጸጥ ነው ምላቸው ማለት ነው። ምክንያቱም እያወቁ ነው ያን ገንዘብ የሚበሉት። ያንን ግን እኔ ልክ እንደማላቅ አድርገው ነው እንትን የሚሉት እና ግን ምንም ማድረግ አይቻልም። ዝም እላቸዋለሁ ማለት ነው። ይጥቀማቸው ይብሉት እያልኩ ማለት ነው። እና ገንዘብ የሰው ገንዘብ እሳት ነው ልላችሁ ፈልጌ ነው። የሰው ገንዘብ እሳት ነው፣ በእውነት እሳት ነው። እች ልጅ ስለቸገራት፣ ሕፃን ልጅ ስላዘለች፣ ሕፃን ልጅ ስለያዘች ወጣች፣ በሚዲያ ተናገረች፣ በሚዲያ ወጣች። ነፍሱን ይማር አቀረባት፣ ገንዘብ ተሰበሰበላት። ያን የትናንቱ ኑሮ ዛሬ የለም። ዛሬ ተሻሽላ ራሷን ችላ የተለያዩ ነገሮችን ስራ እየሰራች፣ ማስታወቂያ እየሰራች፣ ብዙ ማስታወቂያችን ትሰራለች። የፀጉር ትሰራለች፣ የልብስ ታስተዋውቃለች፣ የዋና ልብሶችን ታስተዋውቃለች። የተለያዩ ልብሶችን፣ የሀበሻ ቀሚሶችን ሁሉን እያስተዋወቀች እየተከፈላት ልጇን እያሳደገች ነው። ግን የእኛ ሰው እየተከታተላችሁ እሷንን እያመጣችሁ ከዚህ ጋር አሁን ስለ ዋንትያ ሳወራ ከዘር ከነገድ ከቋንቋ ነፃ በሆነ ነው። ዋንትያ ማለት ሕፃን ልጅ ነች፣ ታዳጊ ወጣት ነች። ስለወለደች ያን የወጣት ጊዜዋ አልፏን ማለት በፍጹም አንችልም። ገና እሳት ላይ ነው ያለችው ዋንትያ። ገና በ13 ዓመቷ ልጅ ስለወለደች ያኔ የወጣት ጊዜዋ አልፏል ምትሉ ካላችሁ ተሳስታችኋል። ያችን ጊዜ ያለፋችሁ ታውቃታላችሁ። እኔም ሴት ልጆች ስላሉኝ ነው ይሄን የምላችሁ ማለት ነው። ይሄ እድሜ በጣም በጣም አስቸጋሪ ነው። ስለዚህ ዋንትያን እየወጣን ከምንወቅስ፣ ዋንትያን ከምንሰድባት፣ እንዲያውም እንዳትጠፋብን እንዳትበላሽብን ማገዝና ማበረታታት ነው ያለብን። የየትኛውን ብሔር ተከታይ ትሆን ሕፃን ልጅ ነች እንዴ! እኛ እኮ የሚያኖረን አሁን ከዚህ ጋር ወጥተን መጋፈጥ ያለብን ወይንም መሰዳደብ ያለብን ይሄ አማራ ስለሆነ፣ ይሄ ኦሮሞ፣ ይሄ ትግሬ ስለሆነ ሳይሆን ወጣቶቹ ሲጠፉ ለምንድን ነው የሚጠፉት? እንዳይጠፉ ሁላችንም ምክንያት ሁነን መረባረብ ነው እንጂ ያለብን እንዲጠፉ ማድረግ የለብንም። ምክንያት መሆን ለሰው መጥፋት፣ ለሰው መበላሸት እኛ ምክንያት መሆን የለብንም። እና ዋንትያ ልጇን እያሳደገች ነው።
ያኔ ወጥታ ስለለመነች ችግርሽንን አራግፈሽ ዛሬ እኛ ገና ከዚህ እያለን እንዴ ተዋትኝ። ሁሌ ለማኝ መሆን አለበት እንዴ? እኔ ዛሬ ቸገረኝ ብያችሁ ከመጣው ዛሬ ብር ከረዳችሁኝ የዛሬ ዓመትም ዛሬም ሁኜም እንድታዩኝ አያስፈልግም። ዛሬ ከእናንተ ገንዘብ ተረክቤ ረድታችሁኝ ከሆነ ያን በረዳችሁኝ ገንዘብ እልፍ ብዬ ራሴን ለውጬበት ራሴን ቀይሬበት ነው መገኘት ያለብኝ እንጂ እንደገና ተመልሼ ለማኝ ሁኜ ማግኘት የለባችሁም ማለት ነው። በእውነት መናገር ካለብን እስኪ መሰሉን እዩዋት። የትልቅ ወራዳ ልጆች የወለደች፣ ከልጆች ጋር ወጣ ምደንስ፣ ከልጆች ጋር እንደዚህ የምትንዘላዘል፣ እየሰከረች እንደዚህ በየሜዳው እየወደቀች ነው። ለምንድን ነው እሷ ማንነጋገር? ለምንድን ነው አምሳችን መሰሉ ለምንድን ነው ማንሰድባት? የዋንትያን ሩብ ሩብ አሁን ለመሰሉ አልተናገርናትም። ወጣቱን እያጠፋችው ነው። ወጣቱን በዝሙት እየጣለችው ነው። HIV እንደገና እንደ አዲስ ሀገር ሽቶ እንኳን አይደለም ኢትዮጵያ ምድር ላይ ዱባይ ሀገር እንኳን ሂዶ ወጣቶቹ ተበክለው ስንት ወጣቶች ዛሬ እህቶቻችን ከዱባይ እየታነቁ ወደ ኢትዮጵያ እየተወረወሩ ነው ያሉት። ይህ የሆነበት ምንድን ነው? ከኢትዮጵያ ተነስተው ለጉብኝት ብለው የሚሄዱ ወጣቶች ዱባይ ላይ ያሉትን እህቶቻችን እየበከሏቸው እየተመለሱ ነው። አሁን ሂዳችሁ እዩ፣ ከጉርሻይ page ላይ የተለቀቀውን እዩ። እሱ ምርር ብሎ እህቶቼ አለቁብኝ ብሎ አዝኖ ለቋል ማለት ነው፣ ጉርሻዬ ማለት ነው። ምክንያቱም ይህ ሆነ ምን እንደሆነ ታውቃላችሁ? በአንድ ቀን ሶስት ሴቶች የዱባይ ቪዛ ሊታደስላቸው ብሎ ሄደው የዱባይ ቪዛ ሲታደስ የደም ምርመራ አድርገው ነው አሉ የሚታደስ። ለምን እንደሆነ አላውቅም። የደም ምርመራ ሲመረመሩ ምን ሆነ? HIV ተገኘባቸው። HIV እንደተገኘባቸው ሲታወቅ እስከ ለበሰችው እስከ ቢጃማቸው ሶስቱንም ወስደው አየር መንገድ ቦሌ ነው ጥለዋቸው የመጡ። እንግዲህ ከዛ ቤት ብዙ ዕቃ ሊኖራቸው ይችላል፣ ገንዘብ ሊኖራቸው ይችላል። በቃ ምንም ነገራቸውን ሳይከውኑ ወደ ሀገራቸው የገቡ ማለት ነው። ይህ በሆነበት ሰዓት እቺ ግን መሰሉ የምትባል አህያ ነች። ምን አባቷና እንደዚህ ራቁቷን እየተንዘላዘለች እንደፈለገች ራቁቷን፣ ትልቅ ሰው ነች። ዛሬ እያያችሁ ነው። ሰማዩ ምድሩ እንዲህ ብሎ በሚያስፈራ ጊዜ እሷ ግን እየወጣች እየጨፈረች ትጨፍር። እኛም እኮ ተቤት ያው እየጨፈርን ነው አይደል? ያው ስንፈልግ ከቤትም እየጨፈርን ነው። እሷ ግን እየሰከረች ራቁቷን እየተመለጋገዘች አሁን ከዚች ዘፈን ቤት መሄድ ሰው ነበረበት? ወጣቱ እንዴት አድርጋ እንደምትገለው፣ ወጣቱ እንዴት አድርጋ በHIV እንዲበከል እንዴት እንደምታደርጋቸው፣ ወጣቶችን እንዴት እያደነዘዛቸው ድንዝዝ አድርጋ ወጣቶችን እያደነዘዘች ነው። ለምንድን ነው ይሄን ይሄን ማንናገር? ወጣቱ እንዲቀየር፣ ወጣቱ ልፍ እንዲል፣ ወጣቱ እንዲማር ለምንድን ነው ማናደርገው? እና አህያውን ሲፈሩ መደላድሉን የሚባል ነገር አለና እነ ዋንትያን መናገር ማለት እኔ እንጃ። ዋንትያ እኮ ሕፃን ልጅ ነች እንዴ! ዋንትያ እኮ በ13 ዓመቷ ትውለድ እንጂ እሷን እስኪ እዩዋትኝ። ገና እኮ ሕፃን እኮ ነች። 20 ዓመት ሞልቷታል። 18 ዓመት ሞላት ልበል እና በጣም ሕፃን ልጅ ነች። ስለዚህ ዋንትያን መሳደብ ሳይሆን ያለብን፣ መውቀስ ሳይሆን ያለብን፣ ያኔ ለምን ብር ለመንሽ ዛሬ ለምን ትጨፍሪያለሽ ማለት የለብንም። እንዴ የዛሬ ዓመት ለምኜ ከሆነ ዛሬም እየለመንኩ እንድታዩኝ ነው የምትፈልጉት? የዛሬ ዓመት እያለቀስኩ እንደሆን ዛሬም እያለቀስኩ ነው ማየት የምትፈልጉ? የእኛ ሰው ሰው ሲደሰት ማየት በፍጹም አይፈልግም። እንደዚህ እየሰከሩ እየተንዘላዘሉ የሚወድቁትን ግን ማንም አይናገራቸውም። አይገርማቸውም? ደስ ይላቸዋል። እየገባችሁ ታበረታቷታላችሁ። አይዞሽ በርቺ፣ wow ስታምሪ ትሏታላችሁ ማለት ነው። መሰሉ እስኪ ያት መሰሉን እንደዚህ እየተንዘላዘለች እንዲህ በስካር መንፈስ እየወደቀች ከባህላችን ያፈነገጠ ከማንነታችን ያፈነገጠ ትልቅ ሰው እኮ ነች። በጣም ትልቅ ሰው ነች። የተከበሩ ቤተሰብ አላት ተብለዋል። ዛሬ እንዲያውም እኮ አምስት እርጎዬዎች ተብለው ነበረ የሚዘፍኑትኝ ማለት ነው። ዛሬ የት ሄደ እነዛ አምስት እርጎዬ ተብለው የሚዘፍኑ የነበሩት የት ሄዱ? ለምንድን ነው እረፊ ማይሏትኝ? ለምንድን ነው ተበላሽተሻል የማይሏትኝ?
ለምንድን ነው ሰከን በይ የማይሏትኝ? ለምንድን ነው ወደ ጥፋት እየሄድሽ ነው የማይሏትኝ? ቤተሰብ ለምንድን ነው የማይቆጣት ማያስተካክላት? ታዳጊ ልጇን ይዛ እኮ ነው ተታዳጊ ልጇ እንዲህ ስትወድቅ ስትመላቀጥ፣ አሁን ነገ ልጇ አንድ በሽታ ቢይዘው ወይም የሆነ ነገር ቢሆን ልጄ ብላ ልታዝን ነው? ልጄ ብላ ልታዝን ነው? ልጇን እኮ ወደ ጥፋት እየመራችው ያለችው፣ ወደ ጥፋት ጎዳና እየወሰደችው ያለችው እኮ እራሷ እኮ ነች። እንደዚህ ራቁቷን ስትንዘላዘል ትውልና ራቁቷን ስትንዘላዘል ታድርና ስካሯ ሲለቃት ደግሞ ምን ትዘምራለች? እና መወገዝ ካለባቸው፣ ተው መባል ካለባቸው እነ መሰሉን ነው መውቀስ ያለብን፣ እነ መሰሉን ነው መውገዝ ያለብን እንጂ ዋንትያን አይደለም። ዋንትያ በአሁኑ ሰዓት ራሷን እያስተዳደረች ነው። አንድና አንድ የሰራችው ዋንትያ ማስታወቂያ ነው። የተለያዩ ልብሶችን እየለበሰች ነው። አሁን እንግዲህ ይህንን የምታዩት ልብስ የወላይታ ነው፣ ሀዲያ የሚባል ልብስ ነው እንግዲህ አሁን የለበሰችው። እሷ ማስታወቂያ ነው የምትሰራው። ብዙ ማስታወቂያዎች ትሰራለች። የፀጉር ማስታወቂያ ትሰራለች። የሜካፕ ማስታወቂያ ትሰራለች። የተለያዩ ማስታወቂያዎችን እየሰራች ገንዘብ ነው የምታገኘው። እና ወደ ጥፋት ቦታ እንድትሄድ ወይንም ወደ ሌላ መጥፎ ነገር እንድትገባ አትገፋፏት። ቢቻል ቢቻል አይዞሽ ብለን እናበረታታት። YouTube channel ካላትም share እናደርግላት። ግን ያላት አይመስለኝም። እኔ ማየት በፌስቡክ ነው እና ያው ስለዚህ ጋር ሰው
እና ሁላችንም YouTube channel ካላትኝ እናበረታታትኝ፣ አይዞሽን በላት፣ ዋንትያን እናሳድጋት። መሰሉ ፈንታውን ግን የሰራችው ስራ በጣም የወረደና ቆሻሻ ስራ ነው። ልትወገዝ ይገባታል፣ ረፊ ልትባል ይገባታል ማለት ነው። ማንን መቃወምና ማንን መውቀስ እንዳለብን ሁላችንም እያወቅን እንስራ ማለት ነው። ዋንትያ ማለት ገና ሕፃን ልጅ ነች። የወጣትነት እድሜዋ ነው። እንዲሁም በዚህ እድሜ ወልዶ ልጅ ማሳደግ ምን ያህል ከባድ እንደሆን እናት የሆነ ሰው ያውቀዋልና በጣም ከባድ ነው። ልትበረታታ ይገባታል። ስለዚህ ሁላችንም በዋንትያ ላይ አንፍረድ ማለት ነው። ምክንያቱም እያንዳንዳችሁ ሴቶች ናችሁ፣ ታውቃላችሁ። ከሷ በላይ እንጂ ከሷ በታች ያላችሁ አይመስለኝም እድሜያችሁ ማለት ነው። እሷ ግን ያው በ13 ዓመቷ እንግዲህ ወልዳ አሳድጋለች ማለት ነው። ስለዚህ እነ መሰሉን ዝም እያለን እነ ዋንትያን መኮነን፣ እነ ዋንትያን መስደብ ማለት ይሄ ተገቢ ፍትሐዊ አይደለምና ሁላችንም መውገዝ ካለብን እነ መሰሉን ወጣቱን የሚያደነዝዝ፣ ልጆቿንን የሚያበላሽ፣ ትውልድን የምትቀብረውንን እሷን ነው እንደዛ ማድረግ ያለብን እላለሁ። እንዳላበዛባችሁ የዛሬ ቪዲዮን በዚህ እሰናበታለሁ ማለት ነው። ሁላችሁም ይህን ቪዲዮ like፣ share እያደረጋችሁ እንበረታታ እላለሁኝ። እህቶቼ ወንድሞቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እንደ ወጣን አንቅር፣ እግዚአብሔር ወጦ ከመቅረት ይጠብቀን እላለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ በያላችሁበት። Bye bye።